ሌላኛው እስቲ ስላሴ ላይ stick እናርግና እስቲ አንቺን የምጠይቅሽ፣ እኔ ቅድም ስናገር የነበረው የአንድ አምላክ concept ን ከማስተማር ውጪ የስላሴን concept ያስተማረ አንድ ነብይ እስቲ ስጭኝ ከ Bible ላይ እንደው ምታቂ ከሆነ፣ እስቲ አንድ ነብይ፣ ይሄ ነብይ ይኸው ስላሴን አስተምሯል የምትይበት እስቲ አንድ ጥቅስ ካለ።
ስለ አብ ወልድ መንፈስ ቅዱስ።
አዎ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል እስቲ concept ያስተማረ አንድ ነብይ ካለ እስቲ። ቆይ፣ ከክርስቶስ በፊት ክርስቶስ ላይ እንመጣለን። ክርስቶስ ላይ እንመጣለን። ከዛ በፊት አለ አንድ ነብይ?
ይኖራል፣ ግን ስለማላቅ ነው።
Okay፣ እሺ፣ ችግር የለውም። እሱን ካመጣሽ እናያለን ኢንሻላህ። እስቲ አሁን አንቺ የምታስቢውና ኢየሱስ እኔ ሙስሊም ነኝ። ደነገጥሽ? ምን ነው?
አይ ኢንሻላህ ስትል ያወቅኩት እንጂ ሙስሊም አልመሰልከኝም። እሺ፣ ለዛ
ከሙስሊም ውጭ ማን ነው ነብይ ነው ብሎ የሚያምን? አልተሰቀለም ብዬ እየተከራከርኩሽ እኮ ነው።
አልተሰቀለም።
እስቲ እናውራ፣ ችግር የለውም። ቆይ እናውራ እስቲ ስላሴ ላይ እናውራና ከዛ በኋላ እንቀጥላለን። ቆይ አንዴ፣ ስላሴ እስቲ ኢየሱስ ያስተማረበት አለ ብለሽኝ ነበርና እስቲ አንድ ጥቅስ ንገሪኝ።
ምን ብለሽኝ ነበር? አሁን እኮ ግራ ገባኝ። ሙስሊም
ስላሴን የሚያስረዳ አንድ ጥቅስ ንገረኝ። ማን ነው ነገር አለ? I think ዮሐን ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለ ጥቅስ ጠቅሰሽልኝ ነበር። እዛ ላይ ምን አለ? ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው የሚለውን ጠቅሰሽ ነበር አይደለ? በነገራችን ላይ ደስ የሚል ውይይት ነው የምታደርጊው እና በዚሁ ቀጥይ። እኔም ደስ ይለኛል እንዲህ አይነት ሰው ሳገኝ ዝም ብዬ ነው የማዳምጠው። እስቲ ይሄ ስላሴን ያስረዳል ብለሽ ታምኛለሽ? ምንን?
ይቅርታ በጣም እውነት እንትና አልጠበቅኩም ሙስሊም ትሆናለህ ብዬ። እሺ ምንድን ነበር ጥያቄ?
እስቲ ምን ጠብቀሽ ነበር?
እኔ እንጃ፣ ማለት ስለ Bible verse ይሄን ያህል ቁርአን time ኣችሁ አልቆ ነው መጽሐፍ ቅዱስ ይሄን ያህል የምታነቡት? ይቅርታ ጥያቄ ነው።
ችግር የለውም። አይ እናነባለን፣ ቁርአንም እናነባለን፣ ሁለቱንም እናነባለን። እኔ ለምሳሌ አባቴ Only Jesus ነው እና በዛ ምክንያት ነው ማጠናው እና ያ ነው ምክንያት ራሱ። እሺ እስቲ አሁን ይሄ ጥቅስ ኢየሱስን አምላክ ያደርገዋል ብለሽ or ከስላሴ አንዱ ነው ብለሽ ሊያሳምን የሚችል አንድ ጥቅስ አንድ ነገር አለ concept ላይ?
ወልድ ነዋ ክርስቶስ።
ወልድ ማለት እኮ መወለድ ማለት Bible ላይ ምን አለ መሰለሽ፣ መዝሙረ ዳዊት ምዕራፍ 91 ቁጥር 2 ላይ ተራሮች ሳይወለዱ ይላል። መነን ምን ማለት ነው? ተራሮች ሳይወለዱ ማለት?
ሳይፈጠር።
Smart። ስለዚህ መወለድ ማለት መፈጠር በሚለው ይመጣል። ስለዚህ ኢየሱስ እግዚአብሔር አንተ ልጄ ነህ እኔ ዛሬ ወለድኩ ሲለው በዳዊት ከተማ ስለተወለደው ኢየሱስ ነው። ተግባባ። በዳዊት ከተማ የተወለደ ኢየሱስ አለ። የተወለደ ደግሞ ከሴት ነው የተወለደው። ገላትያ 4:4 ላይ እሱም ከሴት የተወለደውን ልጁ ላከ አለ። ስለዚህ የተወለደው ከሴት ነው፣ እናቱም ማርያም ነች። ተግባባን። ስለዚህ መወለድ ማለት መፈጠር መሆኑን ከተስማማን ኢየሱስ ከስላሴዎቹ አንዱ ነው ለሚለው እስቲ አንድ መረጃ ምናልባት እዚሁ ላይ እንቁምና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ሲል እስቲ ምንድን ነው ለማለት የፈለገው?
ጌታ መሆኑን ማስረጃ ነው አንተ የፈለግከው?
እሺ እሱን ካልሽ እሺ ስጭኝ እስቲ። ጌታ መሆኑ እኮ ቅድም ነገርኩሽ። ኢየሱስ ጌታ ነው ሲባል አይደለም አልልም። እኔ ጌታ ነው ጌታ ነው ስትይኝ ጌታ ነው አይደለም አልልሽም። ግን ጌትነቱ የባህሪ ነው የጸጋ ነው ነው የምልሽ። ምክንያቱም ጌታ አደረገኝ ተብሎ የተነገረላቸው ብዙ ሌሎች ነቢያቶች ለምሳሌ ማንን ልጥቀስልሽ መሰለሽ? ለምሳሌ ዮሴፍ ኦሪት ዘፍጥረት ምዕራፍ 45 ቁጥር 3 ላይ በግብፅ ምድር ላይ እግዚአብሔር ጌታ አደረገኝ ይላል። ማን ያደረገው? እግዚአብሔር። ኢየሱስንስ ማን ነው ጌታ ያደረገው ከተባለ ቅድም
ኦሪት ላይ?
አዎ፣ ኦሪት ዘፍጥረት ምዕራፍ 45 ቁጥር 3 ላይ ምን አለ? እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ ይላል። ማን ያደረገው? እግዚአብሔር። ኢየሱስንስ ማን ነው ጌታ ያደረገው ስንል እግዚአብሔር ነው። ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ጌታም ክርስቶስም እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቃል። ስለዚህ እግዚአብሔር ኢየሱስን ጌታም አድርጎታል፣ ክርስቶስም አድርጎታል። ስለዚህ ጌትነቱ የሹመት ነው ስንል በምክንያት ነው፣ በሹመት ያገኘው ነው እንጂ በራሱ ጌታ ሆኖ አይደለም። በራሱ ጌትነት ያለውማ አብ ነው። በራሱ ጌትነት ያለው፣ የማይሻር ጌትነት ያለው አብ ነው። ለዛ ነው ኢየሱስ የሚሻር ጌትነት እንዳለው ሲናገር የአንደኛ ቆሮንቶስ ይመስለኛል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 29 ላይ እስቲ ላንብብልሽ ይህንን ጥቅስ ማለት ነው። ላንብብልሽ። አንደኛ ቆሮንቶስ ላይ የሚገርም ጥቅስ አለና እንዲህ ይላል። ተመልከች ምን እንደሚል። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቶለታልና አለ። ምዕራፍ 15፣ ምዕራፍ 15። ሁሉ ከእግሩ በታች አስገዝቶለታልና ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው አለ። ሁሉን ያስገዛለት አብ ነው። ልብ አድርጊ። ሁሉ ይገዛለታል ኢየሱስ ግን ሁሉን ካስገዛለት በቀር ነው አለ። ስለዚህ ከዛ መጨረሻ ላይ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ስለዚህ ኢየሱስ ራሱ ሁሉን ላስገዛለት ይገዛል። ሁሉን ያስገዛለት ደግሞ አብ ነው። እግዚአብሔር የሚገዛም አይደለም፣ የሚገዛ እንጂ የሚገዛ አይደለም። አንዱ አምላክ በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በአስተናባሪነቱ ላይ ረዳት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት አንድ አምላክ አለ። የአንዱ አምላክ ኢየሱስን ባሪያ አድርጎ ልኮታል። ራሱ ምን አለ? ትንቢተ ኢሳያስ፣ ልብ አድርጊ። ትንቢተ ኢሳያስ ላይ ሲናገር፣ ትንቢተ ኢሳያስ ምዕራፍ 61 ላይ ማለት ነው። ምዕራፍ 61 እንዲህ ይላል፣ ተመልከች። የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነት፣ እሺ፣ ለታሰሩትም መፈታትን እሰብክ ዘንድ ልኮኛልና አለ። ከዛ ምዕራፍ 42 ላይ እዛው ጋር ምን ይላል? እነሆ ደግፌ የያዝኩት ባሪያዬ አለ። ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእሱ ላይ መንፈሴን አድርጌያለሁ፣ እሱም ለአሕዛብ ፍርድን ያወጣል አለ። ስለዚህ ይሄ ባሪያዬ እያለ የሚጠራው እግዚአብሔር ኢየሱስ መሆኑ ግልጽ ነው። ዮሐንስ እዛው ትንቢተ ኢሳያስ ምዕራፍ 49 ላይ አሁንም በእግዚአብሔር ዓይን ከብሬያለሁና አለ ኢየሱስ፣ አምላኬም ጉልበት ሆኖኛልና። ያዕቆብ ወደ፣ ልብ አድርጊ፣ አምላኬም እያለ ይናገራል። ያዕቆብን ወደ እሱ እንድመልስ፣ እስራኤልንም ወደ እሱ ሆነው ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ከምን ጀምሮ? ከማህፀን ጀምሮ የሰራኝ እግዚአብሔር አለ። ስለዚህ ኢየሱስ ከማህፀን ጀምሮ የተሰራ ነው ሲባል የተፈጠረ ነው። ለዛ ነው የእግዚአብሔር ትንቢተ ኢሳያስ ምዕራፍ 44 ቁጥር 24 ላይ ከማህፀን የሰራ የሚቤዥህ እግዚአብሔር እንዲህ ይላል አለ። ሁሉን የፈጠርኩ አለ። ልብ አድርጊ። ሁሉን የፈጠርኩ፣ ሰማያትን ለብቻዬ የዘረጋው፣ ምድርን ያጸናው እኔ ነኝ። ከእኔ ጋር ማን ነበር አለ። ማንም። አየሽ፣ ብሉይ ኪዳን ላይ የሚናገረው አብ እንደሆነ ግልጽ ነው። ከእኔ ጋር ማን ነበረ? ማንም የለም እያለ የሚናገረው እሱ ነው። እንግዲህ እዚህ ትንቢተ ኢሳያስ ምዕራፍ 43 ቁጥር 10 ላይ ደግሞ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ልብ አድርጊ። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም አለ። ስለዚህ ኢየሱስ ከሱ በፊት አምላክ አልተሰራም፣ ይቅርታ፣ አንዱ አምላክ አብ ከእኔ በፊት አምላክ አልተሰራም ካለ፣ ከእኔም በኋላ አይሆንም ካለ፣ ኢየሱስ ደግሞ ምን አለ? ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል ካለ፣ ኢየሱስ የተሰራው ነኝ እያለ ከተናገረ፣ አንዱ አምላክ ደግሞ ከኔ በኋላ፣ ከኔ በፊት ማንም አልተሰራም፣ ከኔም በኋላ ማንም አይሰራም ካለ፣ እንግዲያውስ ኢየሱስ የተሰራ ከሆነ፣ አንዱ አምላክ አልሰራም ካለ፣ ኢየሱስ አንዱ አምላክ አለመሆኑ ግልጽ ማስረጃ ነው። ስለዚህ ይሄ አንዱ አምላክ ሁሉን የፈጠረ እንጂ ራሱ የተፈጠረ አይደለም፣ የተፈጠረ አይደለም። ስለዚህ ያ ነው ያለው ነገር። ስላሴን የሚያስረዳ አንድም ቦታ የለም ነው የምልሽ Bible ላይ አንድ ቦታ። እስቲ እንደው አለ ካልሽኝ እስቲ እሱን እንየው እስቲ አንድ ጥቅስ ካለ፣ አንድ ጥቅስ እንኳን ካለ።
የስላሴ ነው።
አዎ፣ or ደግሞ ኢየሱስ አምላክ ነው የሚልም ካለ ማምጣት ትቻለሽ፣ ችግር የለውም። ኢየሱስ አምላክነቱን ያስ እስቲ ስጭኝሽ።
ብዙ ቦታ
እንትና ሙሴ አምላክ መሆኑን ታውቂያለሽ? ምንን እ?
አምላክ።
ሙሴ አምላክ መሆኑን ታውቂያለሽ? ሙሴ
አምላክ አይደለም፣ ሰው ነው።
ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር በፈርዖን ላይ አምላክ አድርጎ ልኮኛል አለ። አምላክ አድርጎ ልኮኛል። ማን ነው አምላክ ያደርገው? እግዚአብሔር። አሁን አምላክ ሲባል ሁለት አይነት አምላክነት አለ Bible።
አሁን ይቅርታ፣ አሁን
አንደኛው እሺ፣ አቋርጥ።
ስለ በሙሴው ጉዳይ ማለት ነው። እንትን ነው አሁን የ Bible ዘርፍ ይሄ እንዴት ነው? የመጽሐፍ ቅዱስ ቃል ቀጥተኛ ትርጉም አይተረጉምም በባህሪው።
እንደዛ ሁለት አይነት አምላክነት አለ ሲባል ልነግርሽ እኮ አላዳመጥሽኝም። አንደኛው የባህሪ አምላክ አለ፣ ሁለተኛው የጸጋ አምላክ አለ። ስለዚህ Bible ላይ ነቢያቶች ሁሉ የእግዚአብሔር ቃል የመጣላቸው ሁሉ አምላክ ተብለዋል። ግን አምላክ ሆነው አይደለም። የባህሪ አምላክ ሳይሆኑ የጸጋ አምላክ ነው። ኢየሱስም የጸጋ አምላክ እንጂ የባህሪ አምላክ ተብሎ አንድም ቦታ አያውቅም። ስለዚህ ልክ ሌሎች ነቢያቶች አምላክ በተባሉበት ምን አለ ራሱ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 34 ላይ እንዲህ ይላል፣ መጽሐፍ ሊሻር አይቻልምና እነዚያ የእግዚአብሔር ቃል የመጣላቸውን አምላክ ካላቸው፣ ልብ አድርጊ፣ አምላክ ካላቸዋል። የእግዚአብሔር ቃል የመጣላቸው ሰዎች ነቢያቶች ሁሉ አማልክት ተብለዋል፣ አምላክ ኤሎሂም ተብለዋል። አየሽ? ስለዚህ አንዱ አምላክ በባህሪ የራሱ አምላክነት ሲሆን ኢየሱስ ግን በመገኘት ያገኘው አምላክነት ነው። አንድም ቦታ ደግሞ አምላክ ተብሎም አልተጠራም። በነገራችን ላይ ሰዎች ብለውት ሊሆን ይችላል ያሉት ግን ለምሳሌ አንድ ጥቅስ መጥቀስ እንችላለን። እሱንም ካየን ችግር የለውም። ግን anyways እስቲ ካለ እስቲ አሁንም ንገሪኝ እስቲ አንድ ቦታ ኢየሱስ አምላክ ለመሆኑ የሚያስረዳ እስቲ ካለ መነንዬ፣ ወይ ይሄኛው እንትን ካለሽ ስቅለት ላይ ማውራት እንችላለን። አለዛ ተዘጋጅተሽበት እንትን እንዳይለሽ ላስጨንቅሽ ፈልጌ አይደለም፣ ያው እናውራ ስለተባለ እንጂ።
ቆይ የሆነ ቃል እየፈለኩልህ ነው። እሺ ለዛ ነው እንትን ያልኩት።
አስታውሽኝ፣ እኔ አወጣልሻለሁ፣ እኔ አወጣልሻለሁ። በቃልሽ የሆነ ነገር በይኝ፣ እነግርሻለሁ።
ቦታውን ነው ጥቅሱን አላውቀውም እኮ፣ እሱን ነው እየፈለኩ ያለው።
ሀሳቡን አስታውሽኝ፣ ሀሳቡን እኔ አወጣልሻለሁ።
ጌታ አምላኬ። Okay፣ እዚህ ጋርም እየላኩልኝ ነው። ቶማስ ጌታ አምላኬ ብሎ ጠርቶት ያውቃል። አሁን እኮ ጌታ አምላኬ የሚልም እኮ verse ባመጣለት የባህሪና የምንድነው የመለኮታዊና የባህሪ አምላክ ነው ያልከኝ። እንደዛ ብለህ ልትከፍልብኝ ማለት ነው።
ሲጀመር ጌታዬ አምላክ ያለው ኢየሱስን አልነበረም፣ ኢየሱስን አልነበረም። ምንድን ነው ያለው መሰለሽ? እዛ ጋር ዮሐንስ ወንጌል I think አዎ 20:28 ላይ ያለው አብን ነው እየተናገረ ያለው። ለምሳሌ ይህንን የመሰለ ጥቅስ ማየት እንችላለን። ኦሪት ዘፍጥረት ላይ ተመሳሳይ ጥቅስ አለ። ሎጥ ነው I think አብርሃም ይሁን ሎጥ ብቻ አለ እዛ ላይ አሳይሻለሁ። ይህን መጀመሪያ ልመለስልሽ እና ምን አለ? ጌታዬ አምላኬ። እሺ ጠይቂኝ።
አንተ አምላክ መመለክም ያለበት መዘመርም ያለበት ለእግዚአብሔር ነው፣ እግዚአብሔር ነው አምላክ ብለህ ነው የምታምነው?
አዎ፣ ሁሉን ለፈጠረው፣ ሁሉን ለፈጠረው
ለእግዚአብሔር።
አዎ፣ ለአንዱ አምላክ። በነገራችን ላይ እግዚአብሔር የሚለው ስምም biblical
እያስረዳኸኝ ያለህ ሊዘመርም ያለው እግዚአብሔር ነው እያልከኝ ነው አይደል?
እሺ፣ አዎ። አዎ።
አንተ እግዚአብሔርን ታምናለህ?
አዎ፣ እሱን ደግሞ እናውራ፣ እሱን እናውራ። እግዚአብሔር የሚለው ስም ኢትዮጵያ ውስጥ ነው ያለው።
አዎ ወይ ነው መልስ።
ገብቶኛል። እግዚአብሔርን እኔ በእግዚአብሔር ሳይሆን የማምነው በኢየሱስ አምላክ አላህ በሚባለው ነው ማምነው። ኢየሱስ በሚናገርበት ቋንቋ አላህ እንደሆነ ታውቂያለሽ? መረጃ ልስጥሽ። ኢየሱስ የአረማይክ ቋንቋ ተናጋሪ ነው መነንዬ። በአረማይክ ቋንቋ ንግግር ደግሞ አምላክ ማለት አላህ ማለት ነው። ይህን ታውቂያለሽ? እዚያው ጋር እስኪ ጉግል አድርጊ። ሌላ ስልክ ያዝሽ ልስጥሽ፣ መረጃ ልስጥሽ አንዴ። እሺ፣ ምን ታደርጊያለሽ መሰለሽ? Aramaic dictionary ብለሽ ግቢ፣ ወይ ደግሞ እኔ እንትን አድርጌ ላሳይሽ እችላለሁ። ላሳይሽ አዙሬ። አዎ፣ በ Aramaic ቋንቋ ለምሳሌ ኤሎሄ ኤሎሄ ለማ ሰበቅታኒ አለ አይደለ? አምላኬ አምላኬ ስለምን ተውከኝ አለ።
ለምን ተውከኝ?
አዎ፣ ስለምን ተውከኝ። ስለዚህ አሁን ኤሎሄ የሚለው ቃል በራሱ አምላኬ የሚለው የኢየሱስ ቋንቋ የኢየሱስ ንግግር ነው። በ Aramaic ቋንቋ ገብተሽ Aramaic Bible ላይ ብትሄጂ አላህ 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 እያለ ነው የሚያስቀምጠው። አምላክ ለሚለው ቃል አላህ እያለ ነው የሚያስቀምጠው። በግሪክኛ ቲዮስ ይሉታል።
በዕብራይስጥኛ ኤሎሂም ይሉታል፣ ወይ ደግሞ አምላክ ለሚለው ኤሎሃ ይሆናል። አማልክት ለሚለው ኤሎሂም ተብሎ ይቀመጣል። ስለዚህ አላህ የሚለው ሴሜቲክ ቋንቋ እንደመሆኑ መጠን እነዚህ አረማይክ፣ ዕብራይስጥና አረብኛ ሴሜቲክ ቋንቋዎች ናቸው። Semitic language ከሚባሉት ውስጥ ነው የሚመደቡት። አላህ ይላል፣ ተመልከች። አል ኢላህ ማለት ነው ተመላኪው ማለት ነው። ተመላኪው ብቸኛ የሚመለክ ማለት ነው። ኤሎሂም ማለት አማልክት ነው። ኤሎሃ ሲሆን ደግሞ አምላክ ነው። ተመልከች ተመሳሳይነታቸውን። በኢየሱስ ቋንቋ ደግሞ አላህ ይሉታል። አላህ ወይ ደግሞ እንደ accent ኣቸው እንደ dialect ይባላል። ለምሳሌ ዴናነሽ እና ደናነህ እንደሚባለው ማለት ነው። ኤሎህ ብለው ይናገራሉ፣ አላህ ብለው ይናገራሉ። Western እና Eastern በመባል ይከፈላል ለሁለት። ስለዚህ እግዚአብሔር የሚባለውን ኢየሱስ አልጠራበትም። በዚህ ቃል አይደለም የጠራው። ያህዌ የሚለው አለ፣ እንዲሁም ደግሞ ኤሎሂም የሚል አለ፣ ኤሎሃ የሚል አለ፣ አላህ የሚል አለ፣ ኤልሻዳይ የሚል አለ። እነዚህ ስሞች አሉ። ከዛ በተረፈ እግዚአብሔር በሚለው እኔ አላምንም። ኤል በሚለው እቀበላለሁ። እኔ አሁን ኤል ማለት አምላክ ነው። አዎ እቀበላለሁ። ኤል ማለት አምላክ ነው፣ በእውነት እቀበላለሁ። ምንም ጥያቄ የለውም። ለምሳሌ ጅብሪል ስትይ ጅብሪል ማለት ኤል ማለት
ገብርኤል ነው።
Okay።
አሁን አንተ እያልከኝ ያለህ እኮ ሆነም ቀረም አሁን ኢየሱስ አምላክ አይደለም፣ አምላክ ነው የሚለው Bible ኣችሁ ራሱ እግዚአብሔርን ነው እያልከኝ፣ ለዛ ልሰግድ የሚገባው ለእግዚአብሔር ነው እያልከኝ ነው። ከዛ በመቀጠል ደግሞ አንተ ደግሞ እግዚአብሔርን አላመልክም፣ እኔ እግዚአብሔርን አላምንም።
እግዚአብሔርን አይደለማ እኔ ማመልክ፣ እግዚአብሔር የሚለውን ጠርቶት አያውቅም እኮ ነው የምልሽ። መነንዬ።
እኔ እንዳመልከው እንዴት ታደርገኛለህ?
መነን አንድ እንጀምር።
ገና አሁን ሩትን ጨርሼ ወደ ሳሙኤል ያው አሁን ገና ገባ። አንደኛ ሳሙኤል ምዕራፍ ስንት?
15።
15። እሺ አንድ 15፣ እሺ 15 ቁጥር ስንት?
ቁጥር ከ1 እንጀምር እስከ 11 እናነበዋለን። እስቲ እናንብበው። አንብቢልኝ እስቲ ወይስ እኔ ላንብብልሽ?
አዎ።
እሺ፣ አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 እንጀምር። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ አለው። አሁንም የእግዚአብሔርን ቃል ስማ አለው። አሁን ልብ አድርጊ፣ እግዚአብሔር ሊናገር ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። የዛሬ 400 ዓመት በፊት ማለት ነው። ይህ ክስተት ከመከሰቱ 400 ዓመት በፊት ምን ተደርጎ ነበረ? እስራኤላውያንን ተቃውሞ ወጥቶ ነበር አማሌቅ። ከዛ አሁን እግዚአብሔር ምን ሊያደርግ ነው? እንሂድ እስኪ አሁኑ 3 ቁጥር ላይ እንሂድ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱንና ልብ አትማራቸው የሚለውን ያዥልኝ። ወንዱንና ሴቱን፣ ብላቴናውና ሕፃኑን፣ በሬውና በጉን፣ ግመሉንና አህያውን ግደል አለው። ይሄ ትእዛዝ ነው ሰጠው። ሕፃናቱን ሁሉንም ግደል ብሎ ማለት ነው። አትማራቸው ብሎ ነግሮት ነበር። ከዛ ቀጠለና ቁጥር 4 ላይ ሳኦልም ሕዝቡን ጠርቶ በጌልጌላ ቆጠራቸው፣ 200,000 እግረኞች፣ ከይሁዳም 10,000 ሰዎች ነበሩ። ሳኦል ወደ አማሌቅ ከተማ ወጣ፣ በሸለቆውም ውስጥ ተደበቀ። ሳኦል ቄናውያንን ተነስታችሁ ሂዱ፣ ከግብፅ በወጡ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እንዳላጠፋችሁ ከመካከላቸው ውረዱ አላቸው። ቄናውያንም ከአማሌቃውያን መካከል ሄዱ። ሳኦልም አማሌቃውያንን ከኤውላጥ ጀምሮ በግብፅ ፊት እስካለው እስከ ሱር ድረስ መታቸው። የአማሌቅንም ንጉሥ አጋግ፣ በደንብ አዳምጪኝ አሁን ከዚህ በኋላ፣ የአማሌቅንም ንጉሥ አጋግን በሕይወቱ ማረከው፣ ከሕዝቡም ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ቁጥር 9። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞቹም ሁሉ ራሩላቸው አለ። እግዚአብሔር ግን እንዳትራሩ ብሎ ነበረ። ከዛ በኋላ ፈጽሞ ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽሞ አጠፉት አለ። ቁጥር 10 ላይ የእግዚአብሔር ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አለ? ተጸጸትኩ አለ። ተጸጸትኩ አለ። መነን እግዚአብሔር ሳኦልን ስላነገሰ ተጸጸትኩኝ እያለ ተናገረ። ለምንድን ነው ህፃናቶችን ያላጠፋኸው? ለምንድን ነው ብላቴናዎችን ሴቶችን ያልገደልከው? በማለት እግዚአብሔር በሳሙኤል ላይ ምን አለ? ትእዛዜን አልፈጸመምና ስላነገስኩት ተጸጸትኩ ብሎ
እንዴ ቆይ፣ እግዚአብሔር እንደዚህ የሚል አምላክ አይደለም።
ተሳስቻለሁ?
ቆይ ተረጋጋ።
እሺ ተሳስቻለሁ።
እግዚአብሔር እንዴ? አይ አይደለም። ቆይ አረጋጋባት።
እሺ ላረጋጋውሽ።
ይኸውልህ
ከተሳሳትኩ እስቲ አንቺ አንብቢልን።
ያነበው ማለት ነው።
ማንን ግደሉ ብሎ አዘዘ? መነንዬ እግዚአብሔር?
ሳሙኤል ሳኦልን ነዋ የሚለው።
ሳሙኤል ሳኦልን
በሕዝቡ ላይ በእስራኤልም ላይ ንጉሥ እንድትሆን አለቃ ምንድን
እቀባህ ዘንድ እግዚአብሔር ላከኛል። ላኪው ማን ነው?
እግዚአብሔር ላከኝ። እግዚአብሔር ላከኝ።
በጣም ጥሩ።
ተናጋሪ ማን ነው? የሰው ልጅ ነው የተላከበት።
አሁን ከዚህ በኋላ እግዚአብሔር ሊናገር ነው።
መጀመሪያው ለምን
እግዚአብሔር ይናገራል። መነንዬ እግዚአብሔር ይናገራል። ቀጥይ። አሁንም የእግዚአብሔርን ድምፅ ስማ አለው።
ያጠፋቸው አሁን ያጠፋቸው፣ ይቅርታ፣ አሁን እንደዚህ አጥፋቸው ተብሎ የታዘዙት የጠፉት ሰዎች በምን ምክንያት ነው? ምን አጥፍተው ነው?
በጣም ቁጥር 2 ላይ፣ ቁጥር 1 ላይ እንዲህ ይላል።
እሱን እኮ
ልብ አድርጊ ምን እንደሚል። ቁጥር 2 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። ምን አለ? እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። አማሌቅን ሊበቀል ነው። በልጅ ልጆቻቸው ከ400 ዓመት በኋላ በልጅ ልጆቻቸው መጀመሪያ ያደረጉትን ነገር ሊበቀል ማን ጋር መጣ? የአማሌቅ የልጅ ልጆች ጋር መጣ። አማሌቅ ያን ያደረገውን ነገር
ምንድን ነበር ያደረጉት?
አዎ፣ ያደረጉትማ እንዲህ አለ። ያው የሰራዊት ጌታ እንዲህ እግዚአብሔር እስራኤል ከግብፅ በወጣ ጊዜ፣ ያኔ እስራኤል ከግብፅ ሲወጣ አማሌቅ በመንገድ እየተቃወመ ያደረገውን ነገር እግዚአብሔር እበቀላለሁ አለ። በቀል ነው የያዘው እግዚአብሔር በልጅ ልጆቻቸው። ያኔ በእስራኤል ላይ አባታቸው አማሌቅ ያደረገውን ነገር ነው በልጆቻቸው ላይ የሚበቀለው። ከዛ ምን አለው? አሁንም ሄደህ አለው፣ እግዚአብሔር ነው የሚለው ባዩ፣ አማሌቅን ምታ አለው፣ ያላቸውንም ሁሉ አጥፋ፣ ፈጽመህ አጥፋ አለው። አትማራቸው፣ በጭራሽ እንዳትምራቸው፣ ወንዱን እና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል አለው።
ይቅርታ፣ የሆነ ነገር እያመጣብኝ ነው።
ችግር የለውም። Puzzle ነው አይደለ? ሙዩ Puzzle.
አዎ፣ live Will end እያለ
Puzzle ይመስለኛል። I think.
የማደርገው ነገር አይደለም። Object are used in ኦፕስ
I don't know እኔ ምን እንደሆነ።
Puzzle አይደለም ግን የኔ ሙዚቃ ምናምን ምናምን ነው የሚያመጣብኝ።
እኔ እንጃ ምን እንደሆነ። እስቲ ከታች ንገሯት እስቲ ምን እንደሆነ።
እኮ የሆነ ነገር ፈልጌ
ንገሯት።
እነግራለሁ። By the way እንትን ጽሁፉ ምናምን እናንተ ምናምን ራሱ ፈዛችሁ ነው የምትታዩ።
Okay፣ ኔትወርክ ሊሆን ይችላል ወይ?
ኔትወርክ በጣም full ነው፣ ዋይፋይ ስለሆነ። Okay፣ እስኪያልቅ እሺ ተናገር፣ ችግር የለውም።
እሺ።
በቃ ከዘጋም ዘጋ።
ስለዚህ አሁን እነዚህን ግደል አለው እግዚአብሔር። ከዛ አሁን ሳኦል ግን ይህን ማድረግ አልፈለገም። በቃ ያጠፉትን ጥፋት ያለባቸውን በቃ ጠንከር ጠንከር ያሉትን ገደለ። ከዛ በኋላ ለተመረጡትና ለሰቡት ለጥጃዎቹ ለምኖቹ ለምኖቹ በቃ ራራላቸው፣ ህፃናትንም አልገልም አለ። እግዚአብሔር ግን አትራሩላቸው፣ ሁሉንም አጥፋ ነበር ያለው። ከዛ በኋላ ምን አለ እግዚአብሔር? ቁጥር 10 ላይ ልብ አድርጊ። የእግዚአብሔር ቃል ሳኦል እኔን ከመከተል ተመልሷል እና ትእዛዜንም አልፈጸመም እና ስላነገስኩት ተጸጸትኩ ብሎ ወደ ሳሙኤል መጣ ይላል። ተጸጸትኩ አለ እግዚአብሔር፣ ተጸጸትኩ አለ። ለምንድን ነው የተጸጸተው ሲባል ለምን አላጠፋቸውም ብሎ ማለት ነው። ለምን ራራላቸው? ስለዚህ አንደኛ አንቺ የእግዚአብሔር ነው ብለሽ ስትነግሪኝ የእኔ አምላክ እኔ አምላክ ነው ብዬ ማምነው፣ ኢየሱስን ሲያመልከው የነበረው አምላክ ብዬ ማምነው የሚጸጸት ባደረገው ነገር የሚጸጸት አይደለም ብዬ ነው ማምነው። ምክንያቱም አንዱ አምላክ የሩቅ ሚስጥራትን ሁሉ አዋቂ ነው። ወደፊት ምን ሊከሰት ይችላል የሚለውን ነገር ሁሉ አዋቂ ነው። እኔ ለምሳሌ አንቺን መነንን ብር ልጠይቅሽ እችላለሁ። ለምሳሌ ስለማላቅ ማለት ነው። ኪሷ ውስጥ ስንት ይኖራል ብዬ ስለማላቅ አቦ ልጠይቃት አልጠይቃት እያልኩኝ ዝም ብዬ መጥቼ መነን አቦ አንድ 10 ብር አለሽ የታክሲ ፈልጌ ነበር ምናምን ብለሽ ሂድ አንተ ለማኝ ድሮም ልመና ችግር አለብህ ምናምን ብትይኝ በጣም ነው የሚጸጽተኝ። በጣም ነው የሚጸጽተኝ። ለምንድን ነው? በቃ አለማወቄ፣ ኪስሽ ውስጥ ያለው ነገር አለማወቄ ነው የሚጸጽተኝ። እግዚአብሔር ለምንድን ነው የሚጸጸተው? ሳኦል ለእነሱ እንደሚራራላቸው አያውቅም ነበር ወይ? አንዱ አምላክ የሚጸጸት ነው ወይ? ባደረገው ነገር እንዴት ይጸጸታል? ስላነገስኩት እኮ ነው ተጸጸትኩ እያለ ያለው። ምን አለ ባላነገስኩት የሚል sense ነው ያለው። ደግሞ የሚገርምሽ እዛው ቁጥር 29 ላይ ይወርድና ደግሞ የእስራኤል ኃይል እንደ ሰው የሚጸጸት አይደለም እና አይዋሽም አይጸጸትም አለው ይላል። እዛ ጋር ተጸጸትኩ አለ። እዚህ ጋር ደግሞ ድጋሚ እንደ ሰው ልጅ የሚጸጸት አይደለም አለ። አይዋሽም አይጸጸትም አለ። እንዴት ልቀበለው? ይህንን እንዴት ልቀበለው እችላለሁ? አንደኛ መጽሐፉ እርስ በእርሱም አልተስማማም። በጣም ብዙ ቦታዎች የማይስማሙ ነገሮች አሉ። እሱንም ላሳይሽ ይችላል። ጭማሪና ቅናሴ አሉ። ለምሳሌ ማርቆስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ ያለው በሙሉ ጭማሪ መሆኑን ይናገራል መጽሐፉ ራሱ። የግሪክኛው መጽሐፍ ላይ አቡኪ መግባት ፈልገ ከሆነ ላክ ከውስጥ እሺ አስገባለሁ። እና የግሪክኛው መጽሐፍ ላይ ልብ አድርጊ። ማርቆስ ወንጌልን ላንብብልሽ መጀመሪያ ማርቆስ ወንጌል ምዕራፍ 16ን ላንብብልሽ። ምዕራፍ ምን እንደሚል ተመልከች። በጣም የሚገርም ጥቅስ ነው። መንቀጥቀጥና መደንገጥ ይዟቸው ነበርና ምዕራፍ 16 የመጨረሻው ምዕራፍ